አለኝ ምስጋና፣ ዛሬም አለኝ ምስጋና፣ አምላኬ እኮ ነው ገናና፣ ገናና። ዛሬም ምስጋና፣ ዛሬም አለኝ እልልታ፣ ዛሬም አለኝ እልልታ፣ አባቴ እኮ ነው ጌታ፣ ጌታ። ዛሬም እልልታ፣ ዛሬም
ሰላም ዳግዬ፣ አስቴርዬ፣ ዳኒ፣ የሚሆነው በሱ ፍቃድ። Yes, ሃሌሉያ።
ከለላዬ የኔ አለኝታ፣ ባንተ አለፍኩ ስንቱን ጌታ፣ ባንተ አለፍኩ ስንቱን ጌታ። ከለላዬ የኔ አለኝታ፣ ባንተ አለፍኩ ስንቱን ጌታ፣ ባንተ አለፍኩት ስንቱን ጌታ። ይኸው ምስጋና፣ ይኸው ፍልሰታ።
ወይ ሃሌሉያ፣ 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 ሃሌሉያ። አንተ ቅዱሱ ጌታ ሃሌሉያ። የሰራዊት ጌታ እግዚአብሔር የተባረከ። ንገስ፣ ክበርልኝ፣ ንገስ፣ ክበርልኝ፣ ንገስልኝ፣ ክበርልኝ፣ ንገስልኝ።
አንተ ጌታ፣
ክበርልኝ አንተ ጌታ፣ ክበርልኝ።
አንተ ኢየሱስ።
ንጹሕ ንጉሥ፣ እንከን የሌለው አምላክ፣ በምድር ተፈትኖ እንኳን ኃጢአት ያልተገኘበት፣ ሻካቶራ ባዣዳላማንቶሮቦሲያ፣ ሃሌሉያ። በሬን ሰባ፣ ሃሌሉያ። ከኔ ያስወገድከው ኢየሱስ፣ ነፃ ወጥቻለሁ። አመሰግናለሁ። ተመስገን። ሃሌሉያ። አንተ ንጹሕ አምላክ ነህ፣ ቅዱስ ጌታ ነህ። ሃሌሉያ።
ክፉዬን የማትወደው፣ ሁሌ የምትሳሳልኝ፣ ስለኔ የምትማልድ፣
ስለ እኔ የምትማልድ፣ ሰይ በቀራንዮ ሃሌሉያ።
በቀራንዮ ታሪክን ሰርተህ አሸንፈሃል። ያሰረኝ ትብታብ ተፈቶ
ሰይ ዛሬማ ያሰብከኛል፣ ያሰብከኛል።
ዛሬ፣ ዛሬ፣ ዛሬ።
ውይ!
ማኅተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ።
ሃሌሉያ። ሻካቶራ ባዤሜን ቶሎቦሮሳ፣ ንጹሕ አምላክ። ሰይ
አንተ ስትመራኝ ረድኤቴ፣ አረማመዴ ቀናልኝ፣ አይቻለሁ።
ውይ! አረማመዴ ቀናልኝ። ሰይ
ኢየሱስ ከፍ በልልኝ፣ ኢየሱስ ከፍ በልልኝ፣
ኢየሱስ፣ ኢየሱስ አባቴ። ሰይ
ማኅተሜን ፈታ፣
ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ አፈሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ንጹሕ አምላክ፣ ቅዱስ ጌታ።
በላይ ነው።
ውይ!
ምሕረት እጅግ የበዛ።
ምሕረት እጅግ የበዛ ኢየሱስ ንጹህ ጌታ።
ታምራት
ተጠንቅቀህ አምልከው። ሰይ ኢየሱስ ቅዱስ ነው፣ ንጹህ ነው፣ ታጋሽ ነው። ውይ! አግኝቶኛል፣ አግኝቶኛል፣ አግኝቶኛል። እስቲ ክበርልኝ በሉት። ሰይ ንገስልኝ አባቴ። ንገስልኝ፣ ክበርልኝ። ሄያ ካቶራ ባዣዳ ላማንቶሮቦሲያላ ፕሬቨንዲያ። ሰይ፣ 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 ሃሌሉያ። ክበር፣ ክበር፣ ክበር በሉት። ሰይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰይ አመሰግንሃለሁ። ሰይ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። Yes. ሃሌሉያ። አምልኩ ይሄን ንጹህ ጌታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላኬ ሃሌሉያ። በመንፈስ ብቻ ይሁን እንጂ አምልኩ። ኢየሱስ ክርስቶስ ጌታ ነው።
ዛሬም አለኝ ምስጋና፣ ዛሬም አለኝ ምስጋና፣ አምላኬ እኮ ነው ገናና፣ ገናና። ዛሬም ምስጋና፣ ዛሬም አለኝ እልልታ፣ ዛሬም አለኝ እልልታ፣ አባቴ እኮ ነው ጌታ።
ሰይ ሰይ፣ ይህ ጌታ ሃሌሉያ። ሰይ። ሃሌሉያ። ከለላዬ ያንቺ አለኝታ በሱ አለፍሽ ስንቱን ጌታ። ሰይ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ቤተሰቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ጊዜ የለኝም። ለዛ ነው በጠዋቱ በማለዳ ወደ እናንተ ጋር ባለኝ ሰዓት ለመድረስ የመጣሁት። የት ልትሄጂ ነው ፀሐዬ ካላችሁኝ፣ እንግዲህ እናንተ ነካክታችሁኝ የለ፣ ስትነካኩኝ እኮ በቃ ተነስቼ ዛሬ ፕሮግራም አለኝ፣ ክላስ አለኝ። በቃ ተነስቼ እንደው በቃ ተነስቼ ትምህርቴ መግባት አለብኝ ብዬ በቃ ኮሌጅ መሄዴ ነው። ኮሌጅ መሄዴ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። ዘው ብዬ ኮሌጅ ልሄድ ነው። ትምህርቴ ልሄድ ነው። ስለዚህ ውስጥ ያለውን ነገር ዛሬ በማለዳ አብረን ተከፋፍለን ተነጋግረን፣ ዛሬ ደግሞ መንፈስ ቅዱስ አይናችሁን ይገልጣል። ኢየሱስ ክርስቶስ ጌታ ነው። አባት ሆይ፣ መገኘትህ፣ ህልውና፣ መንፈስ ቅዱስ እዚህ ከኛ ጋር ስላለ እጅግ አድርጌ አመሰግንሃለሁ። ያለ መከልከል፣ ያለ ፍርሃት፣ ያለ መደንገጥ የልብህን ሐሳብ አልፈህ በባሪያህ እንድትናገር እኔ በኢየሱስ ክርስቶስ ማንነቴን ላንተ አሳልፌ ሰጠው። ማንም ሰው አስተውለው እንዲሰሙ፣ ልባቸው እንዲከፈት፣ ከቃሉ ጋር እንዳይተላለፉ ጸጋህ እንዲረዳቸው በኢየሱስ ስም ጸልያለሁ። አስመሳይ ሸንጋይ መንፈስ በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ኢየሱስ ያድናል። እንዴት ናችሁ ወገኖቼ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ቀኖች በመጡ፣ ቀኖች በሄዱ፣ ቀኖች በተጨመሩ መጠን የእግዚአብሔር መንግስት ሊገለጥ እንደደረሰ፣ ነገሮች ሁሉ እየተገለጡ እንደሚመጡ መጽሐፍ ቅዱስ ይናገራል። ሐሰተኛው መሲህ ከቤተ ክርስቲያን ይነሳል። ሐሰተኛው ነቢይ ከቤተ ክርስቲያን ይነሳል። ሐሰተኛ ዘማሪዎች ከቤተ ክርስቲያን ይነሳሉ። ከየትም አይነሱም። ኢየሱስ ክርስቶስ ጌታ ነው። በሚገርም ሁኔታ ዓለም በራሷ ዛቢያ እየዞረች፣ ዓለም በራሷ ዙሪያ እየጨፈረች፣ ዓለም በራሷ style እየሆነች፣ እኛ ግን ዓለም ውስጥ፣ ዓለም ደግሞ እኛ ቤተ ክርስቲያን ስር ገብታለች። ገባችሁ? መጽሐፍ ቅዱስ ያለው ከዓለም ተለያላችሁ፣ በዓለም ሳላችሁ መከራ አለባችሁ። በዓለም እየኖርን የሚገርማችሁ ነገር በዓለም ላይ ያለውን ነገሮች እየተጠቀምን፣ ልብስን እንጠቀማለን፣ ነገሮችን እንጠቀማለን። የምናደርጋቸው ነገሮች ሁሉ ግን ለእግዚአብሔር ክብር እንዲውሉ መጽሐፍ ቅዱስ ይናገራል። ሲዘሙቱ አንዘሙትም፣ ሲሰርቁ አንሰርቅም፣ ሲዋሹ አንዋሽም፣ ዓለም እንደምትሆን አንሆንም። ሌላ ነገር ስትባሉ ወደ ሌላ ነገር እንዳትሄዱ ማለት። ለምን እኛ አበሻዎች እንደነገርኳችሁ የተባለውን ካልተባለው ጋር ቅልቅል የምናደርግ ፍጥረቶች ነን። ቅልቅል የምናደርግ ለምን ብትሉ አሁን እግዚአብሔር አይናችሁን ሊያበራ የፈለገ ዶፍ ዝናብ ቢዘንብ የፈለገ፣ አንዴ ጠብቁኝ። ኢየሱስ ክርስቶስ ጌታ ነው። እኔ ፈጠን ፈጠን ብዬ ነው ማወራ። እኛ ጋር ደግሞ አሁን winter ስለገባ፣ አየሩ ስለተቀየረ ጉንፋን ሊኖር ይችላል። እሱ matter አያረገኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ በዚህን ሰዓት እግዚአብሔር risky ሳይሆን በሰዎች ላይ ዕጣን እየጣለ ከጽድቅ ጋር የሚቆሙትን ሰዎች በድፍረት ያስነሳል። አንዳንዶች ከሰው ጋር እንዳይጋጩ፣ አንዳንዶች እንደው በቃ እሷማ ሰው አትነካም፣ እሷማ ልዩ ናት፣ እንትናማ እንደዚህ ነው በማለት እውነትን ጭፍልቅ አድርጋችሁ በሰው ለመወደድ የምትፈልጉ ሰዎች በ inbox መታችሁ እኔን እንዳትጠዘጥዙኝ። በ inbox መታችሁ ለማስመሰል እንደዚህ አታርጊ፣ እንደዚህ አትሁኝ እንዳትሉኝ። እኔ በደንብ አድርጌ መንፈስ ቅዱስን የምሰማ ሴት ነኝ። ይሄን ስላችሁ ምክርን አልሰማም ማለት አይደለም። ምሰማው ምክር በመንፈስ ቅዱስ አማካኝነት ነው። ከየትኛው motive ተነስታችሁ ለመሸንገል፣ ለመወደድ ወይ ለማስመሰል የምትመክሩትን ምክር እኔ አልሰማም። እዛው አደባባይ ላይ ጻፉ፣ አደባባይ ላይ comment ስጡ። ሰው መሳይ በሸንጎ ነው የሚባለው። አውቃችሁ አትምጡ። እኔ አልፈልግም። እንዳትመጡ፣ እንዳትመጡ አልኳችሁ እኮ። የተጠራችሁ፣ ራሳችሁን የጠራችሁ፣ ጥሪ የወደቀባችሁ፣ በፉክክር ተነስታችሁ አገልጋይ የሆናችሁ መዓት ነገር አለ። መንፈስ ቅዱስ አንድ ጊዜ የተናገረኝ ነገር፣ ብዙ ሰዎች ብዙ አይነት ጩኸት ይጮሃሉ አለኝ ጌታ። የቢዝነስ ጩኸት ይጮሃሉ፣ የታዋቂነት ጩኸት ይጮሃሉ፣ ከማን አንሼ ጩኸት ይጮሃሉ። በቃሌ ደግሞ የተደበቁ ነገር እንዳለ የሆነ ነገር ህይወታቸው በገዛ እጃቸው ብልሽት ሲል ሲል መሄጃ ሲያጡ ደግሞ በቃሌ ውስጥ የተደበቁ አሉ። ይገርማችኋል፣ ጳውሎስ እንደተናገረው በዚያም በዚህም ብቻ ወንጌሉ ይሰበካል፣ ምን አገባኝ አለ። ግን በየትኛውን ጩኸት እንደምትጮህ አንተ ራስህ ታውቃለህ፣ አንቺ ራስሽ ታውቂያለሽ። የትኛውን ጩኸት እንደምትጮይ፣ የቢዝነስ ጩኸት ይሁን፣ ለመታወቅ ይሁን፣ በቃሉ ስር ለመደበቅ ይሁን፣ እያንዳንድ እሳቱ ሲመጣ ሲፈተሽ ታያለህ፣ እዛ ውጤቱን ታገኛለህ። ገባችሁ? እኔ ደግሞ በራሴ ለራሴ አስብ ነበረ። ጌታ ሆይ ምን ሆኜ ነው? እባክህ ልቀቀኝ። በቃ ለምን ከሰው ጋር መጋጨቱ፣ እውነትን ሰብካለሁ ብለህ ስትነሳ መጠላቱ፣ የተለያየ ነገሩ፣ ድንጋይ ውርወራው ምናምኑ፣ እንዴ ምን ሆኜ ነው? ማንም ሰው እኮ እንደ ማንኛውም ክርስቲያን ሆኖ እንደፈለገ ሆኖ እዚህ ጋር ለሰዎች ለዓለም የሚመቸውን ነገር እየተናገራችሁ ለዛውም ቤታችሁ ቁጭ ብላችሁ ገንዘባችሁ make አድርጋችሁ የምትሄዱበት ብዙ አይነት መንገዶች አሉ። ግን ኢየሱስ ክርስቶስ ጌታ ነው። ዕጣ ከወደቀብኝማ መንፈስ ቅዱስ የሚለኝንማ እናገራለሁ። ማንም ሰው ሰምተው እንደፈለገው መሄድ ይችላል። በጣም ገረመኝ። ክርስቲያን የእግዚአብሔር ቃል እውቀት ያለመኖሩ፣ የመንፈስ ቅዱስን ያለመስማታቸው ሚስጥር፣ አስመሳዮች እናንተ የእግዚአብሔር ቃል የማታውቁ፣ በቤተ ክርስቲያን ስለተጠቀጠቃችሁ መንፈስ ቅዱስን የማትሰሙ፣ ኦንላይን ላይ ያላችሁ ውር ውር የምትሉ ነግራችኋለሁ። ገባችሁ? ለምን ብትሉ አሁን ደግሞ በዘማሪዎች ላይ የተነሳ መንፈስ ይወጋ። ማንም የተነሳ የለም። በሚገርም ሁኔታ ደግሞ በዘማሪዎች ላይ የወጣ መንፈስ ይወጋ ትሉ ይሆናል እኮ እናንተ። ከአፋቸው የሚወጣው ነገር ማንነታቸውን ሲገልጥ ነው። ምንም የወጣ መንፈስ የለም። ከውስጣቸው ሰው ከልቡ ሞልቶ የተረፈው በአንደበቱ ይገለጣል ተብሎ ተጽፏል። የእግዚአብሔር ስራ፣ የመንፈስ ቅዱስ አጀንዳ፣ አሁን ብዙ ሰዎች በእግዚአብሔር ቃል ተሸሽገው፣ በእግዚአብሔር ነገር ተደብቀው ቁጭ ብለው ለዘመናት አቤት አቤት የተባሉ ውስጣቸው ያለው ነገር ገንፍሎ የቦብ ማርሌ መንፈስ ይሁን የነ ቢዮንሴ መንፈስ ይሁን የማንም መንፈስ ብቻ ይገለጣል። አለቀ ጉዳይ። የዛን ሰዓት ሲገለጥ ግን የእግዚአብሔር ቃል እውቀት የሌለሽ፣ ይህ የውሸት ትንቢት drug ሆኖባችሁ የሚያሽከረክራችሁ፣ አምላካችሁን አባታችሁን አላቅም ብላችሁ ልጅነታችሁን ትታችሁ እንደ ባሪያ የምትመላለሱ ነግርሻለሁ፣ ነግርሻለሁ። ዛሬም ባሪያ የምትሆኑ፣ ዛሬም ባሪያ የምትሆን አንተ ለሰው ባሪያ እንድትሆን እግዚአብሔር ለአንተ ልጁን ኢየሱስ ክርስቶስን አልሰጠህም። ለራሱ ባሪያ ሊያደርግ ነው። ለጽድቅ ባሪያ ሊያደርግ ነው። ስለዚህ አሁን ደግሞ በዘማሪዎች ላይ መንፈስ ወጣ። ምንም መንፈስ የለም። እኔ ጋር ያለው መንፈስ ቅዱስ ነው። ኢየሱስ ክርስቶስ ጌታ ነው። ምንም የወጣ የለም። በጣም የገረመኝ እኮ ጠዋት ነው የጻፍኩት። በእውነት ይኸው ልጄን ላደርሰው ስል ይሄ ድምፅ ወደ ውስጤ ሲመጣ ወዲያው ጻፍኩት። ወዲያውኑ ህዝቤ አለማወቁ በዘማሪ ላይ የወጣ መንፈስ ይላል። ምንም የወጣ መንፈስ የለም። ከውስጣቸው የሚወጣው ንግግር ራሳቸውን ይገልጣቸዋል አለኝ መንፈስ ቅዱስ። ላኮባዣዳ ሞንቶሮቦሳ ይገለጣል። ሲገለጡ ደግሞ በጽድቅ ይሄ ነገር እውነት አይደለም እያል አስመሳዮች ይላሉ። አይ እኛ አደባባይ ላይ ከምንሰዳደብ ማን ሰደበ? ማንን ማን ሰደበ? በጽድቅ እየተነገረ ነው ያለው። አታስመስይ፣ አታስመስል፣ አታስመስል። በጽድቅ እውነት ነው የሚነገረው። ጌታ ኢየሱስ ክርስቶስ ማንን ነው በጓዳ እያንሸኳሸከ ኃጢአት ሲያለማምዳቸው የነበረ? ተው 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 እያለ በአደባባይ ነው። እናንተ የእፉኝት ልጆች ተመለሱ፣ ንስሐ ግቡ። ዝሙታችሁ፣ ርኩሰታችሁ በእኔ ፊት ወጥቷል። ዓለማዊ ምኞታችሁ ወጥቷል። አንዳንዶቻቸው ቤተሰቦቻቸው ክርስቲያን ሆነው ከ family background ኣችን ክርስቲያን ነው፣ ከክርስቲያን ነው ብለው ግን ውስጣቸው ዓለም ቁጭ ብላ በምን በኩል ነው ያለውን ነገር ማወጣው ሲሉ እንዴ ምን ችግር አለ፣ ቤተ ክርስቲያንም ቁጭ ብዬ እኔ ዓለሚቱን መግለጥ እችላለሁ ብለው ሲነሱም አሜን ሃሌሉያ ብዬ እግዚአብሔር ቴክኖሎጂን የፈጠረው ለዚህ ሁሉ ነው ብዬ አልቀበልም። በመንፈስ እመረምራለሁ። እግዚአብሔር ጻድቅ አምላክ ነው። በእውነትና በመንፈስ የሚመለክ ነው። በመንፈስ ሆነ ወድቀህለት ባራትህ ቆመህ ከመንፈስ የሆነ ያስታውቃል። ዓለም ስጋ ስጋ የሚሸተውን ነገር ተመለስ ብሎ በአደባባይ ነው የምገስጸው። በአደባባይ የተገለጠውን እውነት አህዛቡ share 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 አድርጎ አይቶ የተዋውን ነገር ተመለስ ማለት ልክ እናንተ እንዳትነቀፉ። አንዳንዶች ተገርሞኛላችሁ። ኦንላይን ላይ ወጥታችሁ ሃሌሉያ ኢየሱስ ጌታ ነው ብላችሁ አስመሳዮች፣ አስመሳዮች፣ አስመሳይ ናችሁ። በማስመሰል ማንም እኔን እንዲከተለኝ አልፈልግም። እኔ ማንም አይከተለኝ። እኔ ልትከተሉ አይደለም የምትመጡት እኮ። እዚህ ጋር መንፈስ ቅዱስ የሚናገረው በመንፈሳችሁ በመንፈስ confirmation ስለምታገኙ ነው የምትመጡት እንጂ ማንም እንዲከተለኝ፣ እኔ ሰው እንዲከተለኝ ብፈልግማ እዚህ ምን ችግር አለ እንዴ? ተነስቶ እኮ ቢኪኒ ለብሶ ፀሐይ ላይ ቁጭ ብሎ እንደዚህ መጥቶ የዚህን አገር style ማድረግ ነው። Easily, easily ጥቁሩ፣ ነጩ፣ አረንጓዴው፣ ቢጫ እንዲከተላችሁ ማድረግ ይቻላል። ያ አይደለም። አታስመስል። ለጽድቅ እውነት ተናገር። እውነትን ስትናገሩ በአየሩ ላይ፣ በንፋሱ ላይ፣ በምድሪቷ ላይ ያለው መንፈስ ሁሉ ነው የሚወጋው። የክፉ ድምፅ ሁሉ ነው የሚወጋው። ቤተ ክርስቲያን የተናቀችበት፣ አገልጋዮች የተናቁበት፣ መሪዎች የተናቁበት፣ እየራሳቸው የየራሳቸው ጥግ ነገር የያዙ፣ ዘማሪው ለራሱ ቡድን ይዟል፣ ነቢዩ በራሱ group ይዟል፣ ፓስተሩ ለራሱ group ይዟል፣ ሐዋርያቱ ራሱ group ይዟል። አንድ ሐዋርያ ሲነሳ ከሴት አቅም ሴት ራሱ ሐዋርያ ነኝ ብላ የተሾመችው ሴት ሳትቀር ወንዱ ሳይቀር ተነስተው ቀንዳቸውን ያቆማሉ። ማን ሹማቸው አይታወቁ። Reality ውን እኮ ነው የምነግራችሁ፣ ከምሬ እኮ ነው የምላችሁ። አንዱ ፓስተሩ ሲነካ ደግሞ ለፓስተርነት ገና ዓላማ ያለው፣ ገና ለፓስተርነት ዓላማ ያለው፣ ነገ እንደዚህ ሆኜ ሊገለጥ እችላለሁ ወይም ደግሞ ግለጡኝ ብሎ ሪ የሚለው ደግሞ ለምን እሱን ነካሽ? የአዝማሪነት ወይ የዘማሪነት መንፈስ ያለበት፣ እቅድ ያለበት ደግሞ እሱን ለምን ነካሽ ብሎ ደግሞ እናንተ ላይ ቀስት ሲለጥጥ ታያላችሁ። ደፋሮች፣ አስመሳዮች፣ ተመለስ፣ ተመለስ። በቃል ውስጥ የተደበቀ ሁሉ ቃሉ ይፈርድብሃል። በጽድቅ እውነትን ስበክ፣ በጽድቅ ለትውልድ ተናገር። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ልቤን ካስደነቀው ምስክርነት አሰማችኋለሁ ከመሄዴ በፊት። ሁለት ምስክርነቶች በቀደም ዕለት ሁለት እህቶች በእግዚአብሔር ቤት የሚሰራውን ክፉ ነገር ምስክርነት አሁን አሰማችኋለሁ።
አንዲት እህት ጥቂት ሰዓት ለእግዚአብሔር በመስጠት እንዴት አጭበርባሪውን ሌባውን የሆነውን አገልጋይ ይሁን ምን ይሁን ብቻ እግዚአብሔር እንዴት እንዳስመለጣት ምስክርነት ሁለት አሰማችኋለሁ። እኔ የምሄድበት ቦታ አለ። በእግዚአብሔር ቃል ሲናገር ልቤን በጣም የነካውና ልቤን በእውነት ያራደው፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር መልካም አምላክ በመከራም ቀን መሸሸጊያ በእርሱ የሚታመኑትን ያውቃል ይላል። የመዝሙረ ዳዊት ምዕራፍ 50፣ ምዕራፍ 49 በቅንፍ 50፣ የአማልክት አምላክ እግዚአብሔር ተናገረ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራ። ከክብሩ ውበት ከጽዮንም እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔር ተደብቆ አይደለም የሚመጣው። እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል። በዙሪያው ብዙ አውሎ ንፋስ፣ በላይ ያለውን ሰማይ ምድርንም በአሕዛብ ለመፍረድ ይመጣል። ከእርሱ ክብር ለመስዋዕት ኪዳን የቆሙትን ቅዱሳንን ሰብስቡለት። ለመስዋዕት ሰብስቡለት፣ ቅዱሳንን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ሰማችሁ፣ ሕዝቤ ስማኝ ልንገርህ ይልሃል እግዚአብሔር። ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። ማንም አይመሰክርብህም። መንፈስ ቅዱስ ነው አልፎ የሚጮኸው። መንፈስ ቅዱስ ነው አልፎ የሚናገረው። ኢየሱስ ክርስቶስ ጌታ ነው። መሰክርብሃለሁ፣ እናገርሃለሁ እያለ ይላል። ስማው መንፈስ ቅዱስን። ትዕቢተኞች፣ ባለጌዎች፣ አባት ሆኜ ሳለሁ መፈራቴ፣ አምላክ ሆኜ ሳለሁ መፈራቴ፣ አባት ሆኜ ሳለሁ መከበሬ የታል እያለ እየለመናችሁ የቅዱስ ጌታ፣ ደፋሮች፣ አሳዛኞች፣ ታሳዝናላችሁ። ልብስ ስለለበሳችሁ፣ ኮት ስላደረጋችሁ፣ ቆርቆሮ ስለነዳችሁ፣ ኧረ በለው። የተሰጣችሁን እውነትና የገባችሁበትን የቅድስና ህይወት ያላወቃችሁ፣ ልካችሁን ያላወቃችሁ፣ ልካችሁን በቆርቆሮ፣ ልካችሁን በሱፍ፣ ልካችሁን በማቴሪያል። ይኸው እነዚህም እንደ ቦምባርሌ የሚያደርጋቸው እኮ የምድር ነገር ለመሰብሰብ ነው። እንደ ቦምባርሌ የሚያስጨፍራቸው፣ እንደ ቦምባርሌ የሚያሰብካቸው ብር ለመሰብሰብ፣ የምድር ኮተት ለመሰብሰብ እንጂ እኮ ሌላ ምንም አይደለም እኮ። ሌላ ምንም የለም። ሌላ ምንም። እግዚአብሔር ፈራጅ ነው። ህዝቤ ስማኝ ልንገርህ፣ እስራኤል ስማኝ ልመስክርብህ፣ አምላክህ እኔ አምላክ ነኝ አለ። ዋ ሃያያያያ፣ አምላክህ እኔ አምላክ ነኝ። ስለ ቁርባንህ አለ፣ በደንብ ስማ። ስለ ቁርባንህ የምዘልፍህ አይደለሁም። የሚቃጠል መስዋዕት ሁል ጊዜ በፊቴ ነው። ሻካፖራ ማዤንዶ፣ ሃሌሉያ። የሚቃጠል መስዋዕት ከአንተ እየለመንኩ የምቀበል አምላክ አይደለሁም። የሚቃጠል መስዋዕት ሁሌ በፊቴ ነው። ኢየሱስ ክርስቶስ ጌታ ነው። ሄይ፣ ንጹሕ የሆነ አምላክ ምትለመን ከሆንክ እዛው ለምን። ለዝሙት ለገንዘብ ራስህ ለምን። እሱ ካንተ ንጹሕን መስዋዕት የሚቀበል ነው። ልምከር ልመስክርብህ እያለ ደፋሮች። የሚቃጠል መስዋዕት ሁልጊዜ በፊቴ ነው። ከፊቴ ፍሪዳን ከመንጋው አውራ ፍየልን አልወስድም። የምድረ በዳ አራዊት በሺህ ተራሮች ያሉ እንስሶች የኔ ናቸው አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እወቅ፣ ምለማመጥህ አይደለሁም። ተረዳኝ፣ ገብቶህ አምልከኝ። በመስዋዕት ማስቸግርህ አይደለሁኝም። ተጠንቀቅ፣ ተጠንቀቂ። የሚቃጠል መስዋዕት ሁል ጊዜ በፊቴ ነው። ከቤቴ ፍሪዳን ከመንጋው አውሬ ፍየልን አልወስድምን? የምድረ በዳ አራዊት ሁሉም በሺህ ተራሮች ያሉ እንስሶች የኔ ናቸው። የሰማይን አዕዋፍ ሁሉ አውቃለሁ። የሰማይ አዕዋፋቶችን ሁሉ ምን እላለሁኝ? አውቃለሁ። የምድረ በዳ አራዊት በእኔ ዘንድ ናቸው። ብራብ ላንተ አልነግርህም። ዓለምና ሞላው የኔ ነው። ዓለምና ሞላው የእሱ ነው። ኢየሱስ ክርስቶስ ጌታ ነው። የፍሪዳውን ስጋ እበላለሁ፣ የፍየሉንም ደም እጠጣለሁ። ለእግዚአብሔር የምስጋና መስዋዕት ሰዋ። ለእግዚአብሔር አምላክ የምስጋናን መስዋዕት ሰዋ ነው የተባልከው። ቅድስናን ሰዋ ነው የተባልከው። እግዚአብሔርን መፍራት ሰዋ ነው የተባልከው። ለልዑል ስለትህን ስጥ፣ በመከራ ቀን ጥራኝ። ለእግዚአብሔር መስዋዕትን፣ የተከበረውን መስዋዕት ስታቀርብ፣ ስለትህን ስትሰጥ፣ ልዑሉ ስለትን ስጥ፣ በመከራ ቀን ጥራኝ፣ አድንህማለሁ፣ አንተም ታከብረኛለህ። አያችሁ፣ ራስህ ቅድስናን የተሞላ መስዋዕት ለእኔ ስታቀርብ፣ ስትጠራኝ እሰማሃለሁ፣ አድንሃለሁ። ሃሌሉያ። የውሸት ትንቢት አያድንሽም። የውሸት ነገር አያድንህም። ቃሉ ያድንሃል። መቀደስ ያድንሃል። እግዚአብሔርን መፍራት ያድንሃል። እግዚአብሔርን መምሰል ያድንሃል። ላኮባ ዣታ ሞንቶሮቦሳ። ሃሌሉያ። ተመለስ፣ ተመለስ፣ ተመለስ። እግዚአብሔር የአምልኮ ራብተኛ መስሎ አትፋን። ዝሙትን አትጨልጥ፣ ውሸትን አትጨልጥ። ዘማሪ ስትነካ ታዋቂ ዘማሪ እየፈለክ ማስተባበያ አታውራ። ግባና ንስሐ ግባ። እርስ በራሳችሁ ስትደጋገፉ፣ በቃላት ህዝቡን ስትሸነጋገሉ፣ ደፋሮች፣ ጊዜው ባለቀበት ሰዓት የሰማይ ረሃብ የትውልድ መዳን ነው። አድንሃለሁ፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው። ኃጢአተኛውን ግን ፀሐይ አይደለችም ያለችው። ኃጢአተኛውን ግን እግዚአብሔር አለው። ምን አለው? ለምን አንተ ሕጌን ትናገራለህ? Okay, Benji, sorry, I'm shouting. Sorry, በዬ. Sorry, okay? Okay, just go, please play. Good boy. Yes.
Bye.
Yeah. Yeah, just play. I park there for you. God bless you.
Yes.
Okay, go toilet. Good boy. ኃጢአተኛውን ግን ምን አለው? እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔን በአፍህ ለምን ትወስዳለህ? ኪዳኔን ለምን በፊቴ ኪዳኔን በአፍህ ለምን ትወስዳለህ? አንተ ተግሣጽን ጠላህ። አንተ ተግሣጽን ጠላህ። አንተ ምክርን ጠላህ። አትንኩት፣ የተቀባ የተለቀለቀ ደፋሮች። ለምን አንተ ሕጌን ትናገራለህ? ኪዳኔን በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼንም ወደ ኋላ ጣልከው። ቃሎቼንም ወደ ኋላ ጣልከው። ከኪስህ አወጣ፣ ከልብህ አወጣ፣ ከፍቃድህ አወጣ፣ ከስሜትህ አወጣ። ቃሌን ጣልከው። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር።
Yes.
Okay, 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 baby. Okay, okay, Benji, God bless you. Okay, just go living room. God bless you. Okay, Benji. Okay. ሃሌሉያ። እግዚአብሔር ትልቅ ነው። ሃሌሉያ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝሮች ጋር አደረክ። እድል ፈንታህን ከአመንዝሮች ጋር አደረክ። አፍህን ከፍተህ አበዛህ፣ አንደበትህ ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህ ልጅ እንቅፋትን አኖርክ። ይህንን አደረክ፣ ዝም አልሁ። እኔ እንደ አንተ እሆን ዘንድ ጠረጠርህ። እዘልፍሃለሁ፣ በፊትህም እቆማለሁ። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ። አለዚያ ግን ይነጥቃል፣ የሚያድንም የለም። አለዚያ ግን ይነጥቃል፣ የሚያድንም የለም። ምስጋና የሚሰዋ ያከብረኛል። የእግዚአብሔር ማዳን ለእርሱ የማሳይበት መንገድ ከዛ አለ። ትክክለኛ መስዋዕት ላይ ሆኖ ቅድስናን የተሞላ ቅድስናን የያዘ ማንም ሰው ቢሰዋለት እግዚአብሔር ይመለከታል። ስለዚህ ተጠንቀቅ። እናንተ አስመሳዮች፣ እንትን ዘማሪዎችን አትንኪ። ለምን ከሰዎች ጋር አናቆረሽ? ዝም ብለሽ ተመሳስለሽ አትቀመጪም? አይ እንደው ለማንኛውም ደግሞ ልመክርሽ ነው። አልሰማም። የምሰማው መንፈስ አለ። የምሰማው የማዳምጠው አለ። ይሄን ስነግራችሁ በትክክለኛ ጠቦቶችና ግልገሎች ላሉ ለእነሱ እውነት ይሰበክ ዘንድ፣ ነገርን በመደባበቅ ወንጌል አይሰበክም። ነገሮችን ወደ ውጭ በማውጣትና ኢየሱስ እንደዚህ እንዳላስተማረን ስንሰብክ ሰዎችን አይተው ሰዎች ውጭ አይቀሩም። ሰዎችን አይተው ሰዎች ደጅ አይቀመጡም።
እውነትን ወደ ውጭ ስናወጣ ደብቀን ደብቀን ያያችሁ፣ ቤታችሁ ስር ብዙ ነገር የምትደብቁ ከሆነ አይጥ ነው የሚፈጠረው። ጉስጉስ ጉስጉስ ድብቅብቅ ባለበት ነገር ውስጥ አይጦች ናቸው የሚፈጠሩት። አይጥ ከተፈጠረ ደግሞ ልብስን ይቦጭቃል። Expensive የገዛኸውንም ያልገዛኸውንም አመድ ነው ያደርጉት። በዛ ላይ ደግሞ አደገኛ በሽታ ያመጣሉ። ምንም አውጥቶ መጥረግ ነው፣ ጠርጎ ማሳየት። ኢየሱስ እንደዚህ ንጹህ ነው፣ ኢየሱስ ያስተማረን ፍቅር ነው፣ ኢየሱስ ያስተማረን ቅድስና ነው እያልክ አደባባይ ላይ ኢየሱስ ክርስቶስ በመስቀል በቀራንዮ መስቀል ላይ ከፍ ብሎ በሚታየው መስቀል ላይ ራቁትን ከተሰቀለ የማንን ኃጢአት ነው የምደብቀው? የማንን? ልፈርድባቸው አይደለም። አስተምራለሁ፣ እናገራለሁ፣ እገስጻለሁ። ውጭ የቆመ ወይ እነሱ ከሚል ነው ኢየሱስን አይተና ወደዚህ ተመለስ። ቃሉ ይሄን ይላል። መዝሙረ ዳዊት ምዕራፍ 49 በቅንፍ 50። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። እግዚአብሔር አምላክ በቅርብ ይመጣል። ሃሌሉያ። እኔ የማስቸግርህ አምላክ አይደለሁም አለ። ንጹህ አምላክ ነኝ አለ። ወደ ምትሰዋልኝ ነው እንዳይመስልህ። የሚቃጠል መስዋዕት በፊቴ መስሎሃል። አንድ ደፋር ምን አለኝ? ደፋሮች አንድ ነገር ልንገርሽ አለኝ። ብወድቅም ብነሳ በዝሙትም ብለማመድ እግዚአብሔር ሌላ ሰው አስነስቶ እስከሚያሰለጥን ድረስ ጊዜ ስለሚወስድ አለ በሬው መስራት ነው የሚፈልገው። ይሄን ያህል መረዳት ያለው አገልጋይ ነው ቤተክርስቲያን የተቀመጠ። ዛሬ ቤተክርስቲያን ከፍተው ቁጭ ብሏል። ዛሬ ብዙ ምዕመኖች አሉት። አትመለስም እንዴ? ከአንድ ሁለት ሚስት ፈተህ ስታገባ እንዲህ ስታደርግ በድብቅ እዛው በድብቅ honeymoon እየሄድክ ይህን ስታደርግ አትፈራም እንዴ ሲል እግዚአብሔር አለ በእኔ ላይ አንድ ጊዜ ጸጋውን ስላመጣ ሌላ አዲስ ሰዎችን አስነስቶ እስኪሰራ ድረስ ጊዜ ስለሚፈጅ በእኔው መቀጠል ነው የሚፈልገው። እንደዚህ ያለ አስተሳሰብ ያላቸው መሪዎችና ፓስተሮች ናቸው ህዝቡን የሚመሩት። አያችሁ፣ እግዚአብሔር ዛሬ ሰማይ ሲባል የተጠራ እኮ የመጣ ነው። ዛሬ እኮ እግዚአብሔር ሁን ሲለው የሚሆን ነገር እኮ ነው። ለካንስ እግዚአብሔርን ይህን ያህል ነው የተረዱት። ሌላ ሰው አምጥቶ ጸጋ አፍስሶበት የቃሉ ዕውቀት ጨምሮበት እስከሚያሰለጥን ድረስ በምድር ሀሳብ አስቦ ሌላው እስኪነሳ ድረስ እግዚአብሔር ስለሚከብደው በእኔ መቀጠል ነው የሚፈልገው። አያችሁ፣ ይህን ያህል መረዳት የረከሰና የወረደ የዘቀጠ። ይሄ ማለት የሰዎችን ሚስጥር አይደለም ወገኖቼ፣ ልታውቅ ይገባሃል። አምላክህን ራስ እንድታውቀው ከሆነ አደባባይ የተሰቀለው፣ ራሱን እንድታውቀው ከሆነ በር የከፈተልህ፣ በሰዎችና በእግዚአብሔር መካከል ጥቁር መጋረጃ ነው የቀደደው። ዴ ምን ሆናችሁ ነው? አስተውሉ። እኔ ለራሴ ግራ ይገባኛል። ጌታ ሆይ የራሴን ኑሮ ልኖር ልቀቀኝ ነው የምለው አሁን ጌታ በቃ ለምን ብትሉ እውነትንና ጽድቅን በሰበካችሁ ቁጥር ሌላው አይደለም የቤቱ ሰው ኢየሱስ ክርስቶስን እኮ ይሁዳ በ30 ብር ሸጠው። እኛማ እኮ ዳጎስ ባለ ብር የሸጥነው ነው። ይሁዳ ሞኙ በ30 ብር ሸጦ፣ አንተ ግን ይሄንን ልዩ የሆነውን አምላክ በምን እየሸጥከው ነው ያለው? አሳዛኞች፣ አሳፋሪዎች። ይናገራቸዋል ቃሉ። ራሴ እናገርሃለሁ ስማህ እያለ ነው። ፀሐይ አይደለችም። ከዛስ ትንቢተ ሆሴዕ ላይ ካህናት ሆይ ይህን ስሙ፣ እስራኤል ቤት ሆይ አድምጡ፣ የንጉሥ ቤት ሆይ ልብ አድርጉ። በምጽጳ ላይ ወጥመድ፣ በታቦር ላይ የተዘረጋ ሸክላ ሆናችኋል። ፍርድ በእናንተ ላይ ነው። አመፀኞችም እርድ አብዝተዋል። እኔ ግን እነዚያን ሁሉ እዘልፋለሁ፣ እነዛን ሁሉ እዘልፋለሁ። አመፀኞችም ኤፍሬምን አውቀዋለሁ፣ እስራኤልም ከኔ አልተሰወረም። ኤፍሬም ሆይ ዛሬ አመንዝረሃል፣ እስራኤል ረክሷል። ወደ አምላካቸው ይመለሱ ዘንድ ስራቸውን አላቀኑም። የግልሙትና መንፈስ በውስጣቸው አለ፣ የእግዚአብሔርን አላወቁም። እስራኤል ትዕቢቱ በፊቱ ይመሰክራል። ስለዚህ እስራኤልና ኤፍሬም በኃጢአታቸው ይሰናክላሉ፣ ይሁዳ ደግሞ ከእርሱ ጋር ይሰናክላል። እግዚአብሔርም ለመሻት በጎቻቸውን ላሞቻቸውን ነድተው ይሄዳሉ፣ ነገር ግን እርሱ ከእነርሱ ተመልሷል፣ አያገኙትም። አያችሁ፣ ትንቢተ ሆሴዕ ላይ ሄዳችሁ አንብቡ። ይሄ ዛሬ በቤተ ክርስቲያን የተቀመጠ ነው። ተነስታችሁ ትናንትና ይባስ ብሎ ቦብ ማርሌ ቤተ ክርስቲያን ገብቶ ድብን ያለ አፍሪካ ዳንስ እየደነሰ እና ደግሞ እሱም ደግሞ የተቀባ ነው፣ እሷም ደግሞ የተቀባች ናት። የውስጥ ጥማታችን፣ የውስጥ ያለው የዓለም ጥማታችን በእግዚአብሔር ቤት ሲዘረገፍ ሲወጣ እሱም ደግሞ የእግዚአብሔር ቅባት ነውና የተቀባችውን አትንኩ ልትሉ ትሆኑ ይሆናል እኮ ወገኔ። ልታስተውል ይገባሃል። በደንብ ልታስተውል ይገባሃል። በደንብ ልታስተውል። አንድ ዘማሪ ምን አለ? መጽሔቱን ነው ማነብላችሁ። መጽሔቱን ከኢትዮጵያ ስመጣ ገዝቼው መጥቻለሁ። መጽሔቱን የተጻፈውን የተጠየቀውን ቃለ መጠይቅ፣ የመለሰውን ቃለ መጠይቅ፣ ፀሐይ ራስሽ ነሽ እንዳትሉ፣ ዘማሪው ራሱ የተጠየቀው ጥያቄ ራሱ የመለሰው መልስ እኔ አነብላችኋለሁ አምጥቼ መጽሐፉ ማለት ነው። አዎ፣ ምንድን ነው ያለው? እህቴ ትዘምራለች አለ። እሺ፣ ግን አለ ምዘምረው እኔ ግጥምና ድርሰቱን ሰጥቻት ነው። ገጥሜላት ድርሰቱን ሰጥቼ እሷ ትዘምራለች። ዝማሬ እኮ ጸጋ ነው፣ ከእግዚአብሔር የምትቀበለው። ህይወቴ የተሰራበትን ነገር በሚሰጠኝ አምላክ ሌሊት ዝማሬ፣ ከሰማይ የመጣ ዝማሬ ሰዎችን ይፈውሳል፣ ሰዎችን ያድናል፣ ሰዎችን ያጽናናል እንጂ አንተ እንደ ዓለማዊ ገጥመህ ድምፅ ስላለሽ ዓለም ሄደሽ ከምትዘፍኚ እንኪ ብለህ የምትሰጠው አይደለም። አንዳንድ እራሱ ደግሞ ከተጠየቀው ተነስተህ እንዴት አሜሪካና ካናዳ ገባ ወይም እንዲህ ሆንክ ቢባል ኢትዮጵያ መቀደስ ስላቃተኝ ወይም ደግሞ ኢትዮጵያ attention ኔን መሰብሰብ ስላልቻልኩኝ attention ኔን ሰብስቤ እግዚአብሔርን ላመልክ ነው ወደ ውጭ ሀገር መውጣት የፈለግኩት። ይገርማል፣ ይገርማል። እግዚአብሔር ገና ይሄንን ከማሰባችን motive ኣችንን ተመዘንክ ቀለህ ተገኘ እንደተባለው የትም ስፍራ ነው እግዚአብሔር ልትፈራ ያለው እንጂ ኢትዮጵያ ነው አቴንሽንን መሰብሰብ ወይም መቀደስ አቅቶ አሜሪካ መሄድ ያማረ ታሳዝናላችሁ። ለዛው እርኩሰት የመላበት ሀገር ስለመሄዳችሁ ስለማልሄዳችሁ አይደለም፣ ከንግግራቸው አቤት ዘማሪዎች ላይ የወጣ መንፈስ ሳይሆን ከምሬ እኮ ናችሁ። ህዝብ ያለ ቃሌን ድምፄን ስለማያውቁ ደግሞ በዘማሪ ላይ የወጣ መንፈስ በሚል ይዘረጋሉ። የዘማሪ ላይ የወጣ መንፈስ የለም። ከውስጣቸው የወጣው ማንነት ነው ራሳቸውን የገለጠው። ከውስጣቸው የሚወጣው ማንነት ነው ማንነታቸውን ያሳየው አለኝ መንፈስ ቅዱስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ከኔ ጋር ስላለ ማንንም እንደማልፈራ እወቁ። ምፈራው የሰማይ አምላክ እግዚአብሔርን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ተመለሽ፣ ተመለስ፣ ተመለስ፣ አንተ ተመለስ፣ አንቺም እያንዳንዱ የእግዚአብሔር ሕዝብ እዚህ ጋር ያለ ወደ እግዚአብሔር ቃል ተመለስ። እያሾፍክ እየቀለድክ ይሄ የንጹህ የሆነ ጌታ እኔ ካንተ ምንም አልፈልግም አለ። እኔ ግን ምንድን አለ? እኔ እግዚአብሔር ነኝ አለ። እኔ እግዚአብሔር ነኝ፣ አትቀልድብኝም። የሚቀለድ አምላክ አይደለም፣ የሚቀልድበት አምላክ አይደለም ያለው። ከመንጋው አለ እኮ የሚቃጠል መስዋዕት ሁልጊዜ በፊቴ ነው። ከፊትህ ፍሪዳን ከመንጋ አውሬ ፍየልን አልወስድምን? በአንተ መስዋዕት አላስቸግርህም አለ። አያስቸግርህም። ቅድስናን የሚፈልግ እግዚአብሔር ነው። ስለዚህ ወገኖቼ ልትመለሱ ይገባችኋል። ተነስታችሁ ልክ ሰዎች እንዲወዳችሁ ጻድቅ ለመምሰል ምናምን ላላችሁ፣ apostle ነኝ የምትሉ፣ ወንጌላዊ ነኝ የምትሉ፣ እንደዚህ ነኝ የምትሉ፣ ኦንላይን ላይ የምታገለግሉ፣ ከኦንላይን ላይ ውጭ የምታገለግሉ ለመወደድ እዛው የእነሱን post share ስታደርጉ ክረሙ እንጂ እኔ እውነትና ጽድቅን ከመስበክ ወደኋላ አልልም። በ inbox መታችሁ የማባበል ቃል እኔ ጋር እንዳትጽፉ መልስም አልሰጣችሁም። አለቀ ጉዳዩ። ኢየሱስ ክርስቶስ ያድናል። በማንም በውሸት በማባበል ሰዎች እንዲቀበሉኝ፣ ሰዎች ይህንን እግዚአብሔር የሰጠኝን ministry support እንዲያደርጉ ቀና ዝቅ ከፍ ስል አልገኝም። አገባችሁ? ከፍ ዝቅ ስል አልገኝም። እውነትን እኮ የምንሸቅጠው ወይም ደግሞ ለወንጌል ስራ ስጡ ስትባሉ እንድትሰጡ ነው። ለወንጌል ስራ ከኔ ጋር ቁሙ ስትባሉ እንድትሰጡ። እኔ ደግሞ አልሸቅጥም። ስትፈልግ እግዚአብሔር ያዘዘ ልቡን ያስነሳ ሰው 10 ሰው ቢነሳ በ10 ሰው እግዚአብሔር ወንጌልን ይሰራል። በዚህ ምክንያት ውር ውር የምትል እግዚአብሔርን ስማው፣ እግዚአብሔርን ስሚ፣ እግዚአብሔርን አድምጪ፣ እግዚአብሔርን አድምጪና ስሚ። ህዝቡ ሞኝ አይደለም። ይሄ ህዝብ ይገርማችኋል። እናንተ ጋርም ሄዶ ኦንላይን ላይ ብዙ ሰው ከሌለ እዛም ይገባል፣ እዚህም ይገባና እንደ መደበሪያ ይሰማችሁና ወይ ገብታ ለምን ዝም አለች እንዳይባል አሜን ይላል። ወገኔ አስተውል፣ አስተውል። መንፈስ ቅዱስ ይመራችኋል። በመንፈስ ቅዱስ በደንብ አድርጋችሁ discern የምታደርጉ ሰዎች አላችሁ። አስተውሉ። ስለዚህ በደንብ አድርጋችሁ ከእግዚአብሔር ጋር ተጣበቁ። ወደ ምስክርነት እንሄዳለን። አንድ ወገኖቼ መጽሐፍ ቅዱስ ላይ እንኳን የተጻፈው ማን ይሄን ስላችሁ ወንድሞቼ ወዳቸዋለሁ፣ እጸልይላቸዋለሁ፣ ልቤ ያለቅስላቸዋል። ትጠላቸዋለች ብለህ እንዳታስብ ወንድሞቼ ናቸው። መንፈስ ቅዱስ እንደውም ተመለስ ስላቸው ተመለስ ስላቸው ደስ ሊላቸው ይገባል፣ ሊነቁ ይገባል።
Mommy.
What?
Mommy.
Oh yes, yeah, okay, yeah. Oh, Benji, good boy, good boy. Go sit, sit there. Good boy. አንተ እኮ clever ነህ። ስለዚህ አንድ ምስክርነት አለ። ምስክርነቱን ስሙ። እቺ ሴት እንግዲህ በራሷ የደረሰባት ነገር ነው። ይሄን ምስክርነት በደንብ አድርጋችሁ ስሙ፣ ጆሯችሁን ከፍታችሁ። ኢየሱስ ክርስቶስ ጌታ ነው።
ሰላም ወገኖቼ፣ ስሜ ኤልሳ ይባላል።
ይሰማል?
እዚሁ በአሜሪካ ነው የምኖረው። ይቅርታ ጉንፋን ይዞኛል። ድምፄ ይሰማ እንደሆነ
ቆይ አንዴ ጠብቁኝ። ቤንጃሚን, good boy, let's go in the living room, okay? Okay, good boy.
ድምፄ ይሰማ እንደሆነ አላውቅም። ካልተሰማ ፀሐዬ ትነግሪኛለሽ።
ይሰማችኋል?
እኔ ትላንትና ፀሐይ ስለ ነቢያቶች ስትናገር አጋጣሚ ላይ ሳያት ያለውን እውነታ ስትገልጥ አንዳንድ comment ኦችን አንብቤ ነበር።
አይሰማም?
ያልደረሰበት ሰው የምትናገረውን ነገር ሁሉ በመጥፎ ነገር ሊረዳው ይችላል።
አይሰማም። እሺ ቆይ ጠብቁኝ አንዴ፣ አንዴ ጠብቁኝ። Restart ላድርግና ጉንፋን ይዞኛል እያለች ነው። ካልሆነ ደግሞ ከእንደገና እንድትናገር ቆይ አንዴ ጠብቁኝ እስኪከፍት ድረስ። እግዚአብሔር ትልቅ አምላክ ነው። የሚያስፈራ አምላክ ነው። በኢየሱስ ክርስቶስ ስም፣ እረ በኢየሱስ ክርስቶስ ስም፣ እረ እግዚአብሔር የሚያስፈራ አምላክ ነው። እረ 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 በኢየሱስ ክርስቶስ ኦሆ እረ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልካችንና ልኩን አውቀን እንኖር። በእውነት ይህንን ጌታ ልኩን አውቀን እናምልከው። ካልተሰማ ንገሩኝና እንዲሰማ አድርጋ እንድትቀርጽ ልከንላትና ወይም ነገ ትሰማላችሁ የእሷን። እስቲ ድምፁ እስቲ ቀስ ብላችሁ ስሙ።
I'm glad we could fix Ryan's wrecking ball. He has important work to do smashing down old buildings so that his friends can build new ones. And now he has the right tool for the job. For more amazing videos, why not tap here to subscribe to Toddler Fun Learning? And tap here.
Benjamin, please.
ሰላም ወገኖቼ፣
አይሰማም?
ስሜ ኤልሳ ይባላል። እዚሁ በአሜሪካ ነው የምኖረው። ይቅርታ ጉንፋን ይዞኛል። ድምፄ ይሰማ እንደሆነ አላውቅም።
አይሰማም?
ካልተሰማ እህቴ ፀሐዬ ትነግሪኛለሽ። እኔ ትላንትና ፀሐይ ስለ ነቢያቶች ስትናገር አጋጣሚ ላይ ጥቂት ሳያት ያለውን እውነታ
አይሰማም? እሺ የእሷን ነገ እሺ የእሷን ከእንደገና ቀርጻ እንድትልክ እነግራታለሁ። የዚችን ልጅ እሺ ስሙ እንትን በሉ ስሟት በቃ የእሷ ድምጿ አይሰማም። የዚችኛዋስ እሺ።
ሰላም ፀሐዬ፣ የጌታ የኢየሱስ ይብዛልሽ።
አሁን ይሰማል?
እንዴት ነሽ? ሰላም ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ ይባረክ። ሁሉ መልካም ነው። እኔ ጋር ከጌታ ምሕረትና ቸርነት የተነሳ ሁሉ መልካም ነው እና ሰሞኑን ስታስተምሪ ስለነበረው ነገር ምስክርነት ስላለኝ ነው record ያደረግኩልሽ። የእግዚአብሔርን መንፈስ መስማት እንዳለብን፣ ጊዜ ከእግዚአብሔር ጋር መውሰድ እንዳለብን፣ ብዙዎች በሕይወታችን ጣልቃ እየገቡ ከእግዚአብሔር ነገር ሊያርቁን ሲሞክሩ፣ እኛ ግን ለደቂቃም ቢሆን በእግዚአብሔር ፊት ስንሆን እግዚአብሔር ይናገራል፣ እግዚአብሔር ይታደጋል። ስለዚህ ይህን ያስተማርሽው ነገር እኔም ስለጠቀመኝ ስለተነካሁበት፣ ይህ ምስክርነት ደግሞ ለሌሎችም ሰዎች ይጠቅማል ብዬ ስላሰብኩኝ ነው ይህን ምስክርነት ልነግርሽ የወደድኩት። ሁላችሁም እንደምትማሩበት እርግጠኛ ነኝ። እኔ ኢትዮጵያ ያለው ከልጅነት ጀምሮ አንድ ሰፈር ነን፣ አብረን ያደግን ጓደኛ ነበረኝ እና የዛን ጊዜ እኔ በጌታ አልነበርኩም እና ያው ከልጅነት አብረን ያደግነው ብዙ አመት አብረን አሳልፈናል በፍቅር። ከዛም እኔ ከኢትዮጵያ ወጣሁኝና ከኢትዮጵያ ከወጣሁኝ በኋላ ያው በነገሮች መጣላት ጀመርን። ርቀትም የሚፈጥረው የራሱ ነገር አለና በዛ መሀል ጥል መምጣት ጀመረ፣ አለመግባባቶች ተፈጠሩ። ያ በሆነበት ጊዜ በዛ መሀል ግን በመንፈሳዊ ቻናል በቴሌግራም group ላይ የማውቀው አንድ ወንድም ነበር እና በጌታ ነው፣ ያው አገልጋይ ነኝ ይላል፣ በዛ በቃ ስለ መንፈሳዊ ነገር እናወራ ነበር። በዛ ተግባብተን ያው ዛሬም ስትናገሪ ነበረ፣ ለማን ምን ማስተዋወቅ እንዳለብን ያልሽ ስትናገሪ ነበር። እና ያው እኔ ደግሞ እንደዛ ብልህ አልነበርኩኝም በሰዓቱ። እና just በቃ የራሴን ታሪክ በአጠቃላይ ነገርኩት። ስለ ጓደኛዬ የማዝንበትን የምደሰትበትን ምናምን ነገሮች ሁሉ አጫውተው ነበር። እንደ ጓደኛ በጌታም ደግሞ ወንድምና እህት ነን በሚል አገልጋይም ስለሆነ ምናምን ብዬ በቃ አጫውተው ነበረ። እሱም ይመክረኛል ምናምን። እንደዛ የሆነ ከሱ ጋር በተጣላሁበት ሰዓት ነገርኩት እንደተጣላን። ከዛ በቃ ያጽናናኛል ምናምን። ከዛ ከትንሽ ቀናት በኋላ እኔ እኮ እወድሻለሁ ግን አልነገርኩሽም ምናምን ማለት ጀመረ። ከዛ እኔም በቃ ያልጠበቅኩት ነገር ነው ምናምን። ከዛ እንጸልይ ተባለና መጸለይ ጀመርን ማለት ነው። ከዛ ስንጸልይ እሱ እግዚአብሔር ተናገረ ብሎ በእሱ በኩል ነብይ ነው የተናገረው ብሎ voice record ላከልኝ ማለት ነው። እና እዛ ላይ ምንድን ነበረ የሚለው ነብዩ? ከበፊት ጓደኛዬ በቃ ያለኝ ነገር በሙሉ መቆም እንዳለበት፣ ምክንያቱም ለጥቅም እንደሆነ የሚፈልገኝ መጥፎ ሰው እንደሆነ እና ደግሞ ከዚህኛው ጋር እግዚአብሔር ፈቃዱ እንደሆነ ምናምን ነበር የተናገረው። እና እኔ ደግሞ በሰዓቱ በቃ በጣም ግራ መጋባት ውስጥ ስለነበርኩኝ ይሄ ድምፅ ሲሰማ ሲመጣ እኔም በቃ ሰማሁና እሺ ያልኩ ወዲያው በቃ እዚህ ነገር ውስጥ ገባሁኝ ማለት ነው። በዛ ሁሉ ሰዓት ግን ከእግዚአብሔር ጋር ምንም ጊዜ አልወሰድኩም። Just መጀመሪያ አብረን እንጸልይ ተባለ። እሱም ይጸልይ ነበር፣ እኔም እጸልይ ነበር። በእኔ በኩል እግዚአብሔር ምንም confirm ያደረገልኝ ነገር አልነበረም። በእሱ በኩል ነው ያ መልእክት የመጣው። ከዛ ያንን ስሰማ ወዲያው አቆምኩኝ። ከዛ ጊዜ ጀምሮ ምንም አይነት ጊዜ ከራሴም ጋር ሆነ ከጌታ ጋር አልወስድም ነበረ። ምክንያቱም 24 ሰዓት ነበር የሚያዋራኝ፣ በቃ እንቅልፍ እስከማይተኛ ድረስ ማለት ነው። በቃ whole time ከእሱ ጋር በስልክ ነኝ እና ምንም አይነት ጊዜ ለራሴም ሆነ ለጌታ አልሰጠሁኝም ነበረ። ከዛ ያ ሆነ፣ በቃ አብረን ሆነን ቆየን ማለት ነው። በዛ ሁሉ ጊዜ ግን ያኛውን በምንም ነገር ልረሳው አልቻልኩም። በቃ ልረሳው አልቻልኩኝም። እና እንደዚህ የሆነ ብዙ ጊዜ ካሳለፍን በኋላ ወደዚህ I mean እንጋባ የሚል ነገር መጣ። Even ወር ባልሞላ ጊዜ ውስጥ፣ አብረን መሆን ከጀመርን ወር ባልሞላ ጊዜ ውስጥ በቃ ነገሮችን በጣም ማፍጠን ጀመረ። ከዛ እንትን አለኝ፣ እቃ ልልክልሽ ፈልጌ ነው ምናምን አለና ፖስታ ሳጥን ቁጥሩን ተቀበለኝ ምናምን። ከዛ መጽሐፍ ቅዱስ ላከልኝ። ከዛም በኋላ እንደተቀበልኩ ስነግረው እንዳትከፍችው video call መጀመሪያ ደውዪ አለኝ። Video call ተደወለ። ከዛ Bible ኡን ክፈች አለኝ። ስከፍተው ደብዳቤና ቀለበት ነበረ ውስጡ የነበረው። ከዛ በቃ ደብዳቤውን አንብቢ አለኝ። ሳነበው ላገባሽ ዝግጁ ነኝ፣ ታገቢኛለሽ ወይ ምናምን የሚል ነበርና ቃል እንድገባለት ነገረኝ ማለት ነው። ከዛም በቃ እኔም ምንም እንዳልኳችሁ ከጌታ ጋር ምንም አይነት ጊዜ እየወሰድኩ አይደለም፣ ከራሴም ጋር ምንም ጊዜ እየወሰድኩ አይደለም። በቃ የማሰቢያ ጊዜ አልነበረኝ እና በሰዓቱ በቃ እሺ አልኩኝ። እኔም ሆነ ያ ሁሉ ነገር። ከዛ በኋላ ደግሞ እንጋባ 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 የሚለው ጥያቄ መምጣት ጀመረ ማለት ነው። በቃ እንጋባ ወሬው ሁሉ እንደዛ ሆነ። ከዛ በቃ እኔም በጣም ግራ ተጋባው። ምን እንደሚሰማኝ፣ ምን እንደማስብ፣ ምን እንደምፈልግ እንኳን አላውቅም። እኔም ብቻ ሳልሆን እግዚአብሔርም ምን እንደሚፈልግ አላውቅም። ምክንያቱም የመጸለይ እንኳን ጊዜው አልነበረኝም። በቃ ከጌታ ጋር ጊዜ እየሰጠው አልነበረም። ከዛ ይሄ የሆነ ያለ በቃ እሺ አልኩኝና ለቤተሰቦቼ ተናገርኩ ማለት ነው፣ ላገባ እንደሆነ ምናምን። ከዛ ስነግራቸው ሁሉም ፈቃደኛ አልሆኑም። በጌታ ናቸው ግማሾቹ ቤተሰቦቼ፣ ግማሾቹ በጌታ አይደሉም። እና በቃ ሁሉም ፈቃደኛ አይደሉም። ምክንያቱም የሚያውቁት እነሱ የድሮ ጓደኛዬን ነው። እና ከመቼው አሉኝ። ይህንን የማውቀው በፌስቡክ ነው፣ አንተዋወቅም በአካል። እና እንዴት እንዴት ብለው በቃ በጣም ሁሉም no አሉ። ከዛ በኋላ ደግሞ እንደገና እዛ የሚሄድበት ነገርም ሁሉ ተዘጋጋብኝ እና በዚህ ሰዓት ምንድን ነው ብዬ ማሰብ ጀመርኩ። ይህን ማሰብ ስጀምር እግዚአብሔር ምንድን ነው አንተ ሆኖ ሰይጣን ነው ይሄንን ነገር እያደረገ ያለው ወይንስ አንተ ከማይሆን ነገር እየታደግከኝ ነው ብዬ መጠየቅ ጀመርኩ እግዚአብሔርን። ከዛ በዛ መሀል እያለ እዚህ ያሉት ደግሞ ቤተሰቦቼ በቃ አንደኛ አትተዋወቁም፣ ብዙ አትግባቡም፣ እዚህ መጥቶ የሆነ ነገር ሊያደርግ ይችላል፣ ውጭ የመውጣት ፍላጎት ኖሮት ይሆናል። ስለዚህ ከዚህ ሁሉ አንቺ እዛ ሄደሽ ይዘሽው መጥተሽ ምናምን ብዙ ዋጋን ከፍለሽ በኋላ የምትቆጭበት ነገር እንዳይሆን እሱ ወደዚህ የሚመጣበትን ነገር እንፈልግ የሚለውን ነገር ሀሳብ አመጡና ለእሱ process እንዲጀመርለት ማለት ነው። እና ኬንያ ሄዶ የሚወጣ ወረቀት አለ። ስለዚህ እሱን ወረቀት ሄዶ ያውጣ የሚል ነገር መጣ ማለት ነው። ከዛ እኔም እሺ አልኩኝና ሄደ ወረቀቱን አውጣ አልኩት። ከዛ እሺ አለ፣ ሄዶ ወረቀት አወጣ። ከዛ በተመለሰ በሳምንቱ ዝም ብሎ ያለ መግባባት ተነሳና በዛ ንግግር መሀል በጣም aggressive ሆኖ የማይሆን ንግግር ተናገረኝ። ማለት በቃ በጣም ማልጠብቀው አይነት ሰው አለ አይደለም፣ የማላውቀው ማንነት በዛ ሰዓት ላይ ተገለጠ ማለት ነው። ከዛ በጣም አዘንኩኝና እሺ ቻው ብዬ ዘጋሁት። ከዛ በጣም ተናደድኩ። ምንድን ነው ብዬ ማሰብ ጀመርኩ ምናምን። ከዛ በቃ ተጣላን፣ በዛ ተኮራረፍን። አንድ ሳምንት ምናምን ሆነ ማለት ነው። ከዛ በዛ ጊዜ እኔ በቃ ወዲያው ያደረኩት ነገር ቢኖር ከእግዚአብሔር ጋር ጊዜን መውሰድ ነበር። ምንድን ነው እግዚአብሔር ሆይ ምንድን ነው እየሆነ ያለው ብዬ በቃ የእግዚአብሔርን ፊት መፈለግ ጀመርኩ። የማሰቢያም ጊዜ አገኘው። በዛ ሰዓት ግን ያወቅኩትና የገባኝ ነገር ቢኖር ምንም አይነት ፍቅር እንደሌለኝ ነው ለሱ። ምንም አይነት ስሜቱ የለኝም። የሚገርመው ነገር ማልወደውን ማላፈቅረውን ሰው ላገባ ነበር የወሰንኩት እና እግዚአብሔር ከምን አይነት ነገር እንደታደገኝ አሳየኝ በቃ። እና ጊዜን ለእግዚአብሔር መስጠቴ እግዚአብሔር መልስን እንዲመልስ ውስጤ ያለውን ነገር እንዲናገር አደረገኝ። እና እግዚአብሔር የሚያስበው ነገር ፍጹም እና በጎ ደስ የሚያሰኝ ነገር ነው አይደለም። እኔ ግን በሰዓቱ just ዝም ብዬ ነበር እንጂ እንትን ምለው ምንም አይነት ስሜቱ የለኝም። አሁን ነው ይሄንን ነገር ያወቅኩት በተፈጠረው ክፍተት ማለት ነው። እና ይሄ ነገር ገባኝ፣ okay አልኩኝ እና በቃ ያለውን ነገር በሙሉ አቆምኩኝ። ከዛ በቃ እንደዚህ ሆነ ማለት ነው። እና አሁን ተመልሶ መጣ እና ይቅርታ ይለኛል እንደገና። በቃ አሁንም አሳውቂኝ፣ በቃ ያለሽ ነገር አሳውቂኝ ነው የሚለው ምናምን። እና ይሄ ነገር ያየሁት no አልኩኝ። እኔ በቃ ማለት አልፈለግኩኝም። ምክንያቱም already የሚሰማኝን ነገር አወቅኩት እና ስለዚህ ጊዜ ለእግዚአብሔር መስጠት ትልቅ ነገር ነው በህይወታችን። እግዚአብሔር እኛ የምንሰጠውን ጊዜ ነው የሚፈልገው እንጂ እሱ ሁል ጊዜም ከኛ ጋር ነው። እኛ እድሉን እንድንሰጠው ግን ይፈልጋል። እኛን force አድርጎ ምንም የሚያደርገው ነገር የለም። መንፈስ ቅዱስ ከእኛ ፈቃድ ጋር ነው የሚሰራው እግዚአብሔር። እና ምንም አይነት ነገር በህይወታችሁ ሲያጋጥማችሁ ጊዜን፣ ሰዓትን ለእግዚአብሔር መንፈስ መስጠት እና ፀሐይ ስታገለግል በቃ የጌታ መንፈስ በትክክል ይናገር እንደነበረ ነው የተረዳሁት። እና ይህን ምስክርነት እናንተም እንድትማሩበት ነው። በአገልጋይ ስም በነቢያት ስም ብዙ ነገር ይደረጋል እና ስህተት በሆነ ነገር ተመርታችሁ በህይወታችሁ ላይ የማይሆን ነገርን እንዳታደርጉ ልላችሁ እወዳለሁ። በጣም አመሰግናለሁ። ተባረኩ። ፀሐዬም አመሰግናለሁ። እግዚአብሔር ይባርክሽ፣ ጸጋውን ከዚህ በላይ ያብዛልሽ። ተባረኪ። አመሰግናለሁ። ተባረኩ።
ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ለእግዚአብሔር ጥቂት ጊዜ በመስጠቷ፣ ለእግዚአብሔር ጥቂት ጊዜ፣ እንደውም በጣም እድለኛ ናት። በጣም አስተዋይ ቤተሰቦች ስላሏት ያ ነገር ለእግዚአብሔር ጊዜ ሳይኖረኝ አለች። ለራሴም ጊዜ አጥቼ ለእግዚአብሔርም ጊዜ አሳጥቶኝ 24 hours ነው የሚደውለው አለች። አስቡ፣ 24 hours በስልክ ግልሙትና፣ 24 hours ቅድስና የሌለው ነገር፣ እግዚአብሔርን እንዳትፈልግ፣ እግዚአብሔርን እንዳታየው፣ ከእግዚአብሔር ጋር እንዳትገናኝ የሚያደርግ ጉድ። ግን በመካከል ክፍተት ተፈጥሮ በአንድ ሳምንት ውስጥ እግዚአብሔርን ፊት በመፈለጓ የልጁን ማንነት ሲገልጥላት እግዚአብሔር ታደጋት። ለዚህ ነው ጊዜ ስጡት የምትባሉ። ለጥቅማችሁ እኮ ነው። አትሩጡ። የሚገርም ነገር ለምንድን ነው ወንዶች በሴቶች ላይ የሚጫወቱት? ሴት ያለ ባል መኖር አትችልም ወይ እንዴ?
ቢሆን እንኳን ወገኖች እግዚአብሔር ይጠነቀቅላችኋል። ለእግዚአብሔር ጊዜ ስጡ። ለመንፈስ ቅዱስ ጊዜ ስጡ። የዚችኛዋ የሁለተኛዋ ምስክርነት ደግሞ ጆሮ ጭው የሚያደርግ ነው። ጆሮ ጭው ጭጭው የሚያደርግ በጌታ በኢየሱስ ስም። የሁለተኛዋ ሴትየዋ ምስክርነት ምን አይነት ድራማ እንደተሰራች መጨረሻው ምን እንደሆነ ይገርማችኋል። ምን አይነት ስሙ፣ የድራማው ስም ራሱ ምን መባል እንዳለበት ራሱ ይዘገንናል። ሴትየዋን ዛሬ ጽፍላታለሁ። በደንብ ድምጿን ከፍ አድርጋ እንድትልክ፣ ማለትም ስለማይሰማ ጉንፋን ይዞኛል ስላለች ስለማይሰማ ሁለተኛውን ነገ አቀርብላችኋለሁ። ሁለተኛውን ነገ አቀርብላችኋለሁ። የሚገርም ነው በናዝሬቱ ጌታ በኢየሱስ ስም። ስለዚህ ለራስ ጥቅም ነው መንፈስ ቅዱስ የሚጮኸው። ለራሳችሁ ጥቅም ነው መንፈስ ቅዱስ የሚናገራችሁ። እባካችሁ አስተውሉ። ስለዚህ የሁለተኛዋን ምስክርነት ደግሞ ትልቁ አገልጋይ ማን እንደሆነ ምን እንዳደረገ፣ አቤት የሰራዊት ጌታ እግዚአብሔር። ሴትየዋ ስትናገር እኔን ይዘቀጥጠኝ ነበረ። እውነቴን ነው የምላችሁ። እግዚአብሔር ደግሞ ምን ይል ይሆን? ኧረ እባካችሁ ንስሐ እኮ የንስሐ ጊዜ እኮ ነው የተባላችሁት በኢየሱስ ስም ጆሮ ጭው የሚያደርግ። ስለዚህ አስተውል እህቶቼ፣ ዛሬ እህቶቼ መንፈስ ቅዱስ ሴት ልጆቼ ቁርባኔን ያቀርቡልኛል ያለው ትንቢት ይፈጸም ዘንድ ሴት ልጆችን እግዚአብሔር ሊታደግ ሲነሳ ተነስታችሁ ሴቶች እናንተ እዛ የሌባው ተባባሪ ደግሞ የሚገርማችሁ ነገር አንድ ሚስጥር አለ። አገር ቤትም ቁጭ ብለው የሌባ ተባባሪዎች አሉ። ክርስቲያን ሴቶች ሆነው እኩል የሚካፈሉ፣ እኩል የሚካፈሉ ከነሱ ጋር የሚሰሩ አሉ። በደንብ አድርገው ውይ ጸሎት ትፈልጊያለሽ? አዎ የሚጸልይልኝ አደገኛ እንትና አለ እያሉ የሚያስተባብሩ። ወገኔ ዓይንህ ይንቃ፣ ልጅ ነህ፣ ትሰማለህ። ስለዚህ የሁለተኛውን ነገ ያሰማችኋለሁ። እንደነገርኳችሁ እኔ ትምህርት ቤት ልሄድ ነው። እንደነገርኳችሁ እናንተ ፀሐይ እንግሊዝኛ አትችልም፣ እንግሊዝኛ መማር አለብሽ ስላላችሁ ዘልዬ ኮሌጅ ገብቻለሁ። ኮሌጅ ልሄድ ነው። ኢየሱስ ክርስቶስ ጌታ ነው። ምን ችግር አለ? እዚህ ሀገር እግዚአብሔር ይባረክ። አያችሁ፣ ትምህርት ስትፈልጉ ዘው ብላችሁ የምትሄዱበት ቤት ነው። እግዚአብሔር የተባረከ ይሁን። ስለዚህ ወገኔ ልታስተውል ይገባል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ አጋጣሚ ከመውጣት በፊት ባትሪ low እያለኝ ነው። ማንም ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ሊባሉ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ኢየሱስ ክርስቶስ ያድናል። ዛሬ እንደነዚህ ያሉትን አገልጋዮች እያያችሁ ከእግዚአብሔር መንግስት እንዳትቀሩ ኑ ወደ ጌታ። ዛሬ የመዳን ቀን ዛሬ ከዛሬም አሁን ነው። ኢየሱስ ክርስቶስ ያድናል። የጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ምንድን ነው ያለው? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። በጨለማ እንዳትመላለሺ ኢየሱስ ክርስቶስ ያድናል። ነይ ወደ ኢየሱስ። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ተብሎ ስለተጻፈ ከመጣል አምልጡ። ዛሬ ኢየሱስ ያድናል ብዬ ነግራችኋለሁ። መዳኛው ማምለጫው እሱ ነው። ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ የምትይ ካለሽ ፈጠን ብለሽ አንድ ቁጥር ተነስተሽ ውይ ጴንጤዎች አቤት እንደዚህ እንደዛ እንዳትይ። ጴንጤ አይደለም። ክርስቶስ ኢየሱስ ሃይማኖትን አልሰበከም። የሰበከው ሕይወትን ነው። ኢየሱስ ክርስቶስ ምን አለ? እኔ እውነትም መንገድም ነኝ። ዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ገብርኤል የለ፣ ሚካኤል የለ፣ ማንም የለ። ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ ያድናል። ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ የምትል ካለ ፈጠን ብለህ አንድ ቁጥር። ኢየሱስ ያድናል። በጣም እየሳቃችሁ ነው አይደለ? ሳቁልኝ። እንድትስቁ እኮ ነው። በዚህ እነሱ ያስለቅሷቸዋል፣ በዚህ መንፈስ ቅዱስ መጥቶ መጥቶ በእኔ በኩል ደግሞ ያስቃቸዋል። አሁን እውነቴን ነው። አሁን 11 ሰዓት ላይ እግዚአብሔር ይመስገን እንዲህ ነችና ተምሬ መጥቼ በእንግሊዘኛ ነው የምሰብካችሁ። በእንግሊዘኛ ስትሰበኩ እንዴት ትሰማላችሁ? አሁን እዚህ ጋር በምህረቱ የሚኖር አለ እኮ። በምህረቱ በቸርነቱ የሚኖር ስንት ህዝብ አለ። እግዚአብሔር ወዷችሁ ፀሐይ ትምህርት ቤት፣ ኮሌጅ፣ ዩኒቨርሲቲ፣ ዶክትሬት መማር የምችልበት ሀገር ቁጭ ብዬ እግዚአብሔር ደግሞ ዕጣ ወድቆብኝ ዝም ብለሽ በአማርኛው ስበኪያቸው ህዝቤን አስመልጭ ብሎ ሲያስቀምጥ በእንግሊዝኛ ስለመጣችሁብኝ ኮሌጅ ገብቻለሁ፣ አመለጥኩኝ፣ አለቅ። ከዛ ከወር ከ2 ወር በኋላ በእንግሊዝኛ ስብከት ስዘምር በምን እንደምትሰሙ ጌታ ይርዳችሁ። ሊያ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። ነይ፣ የመዳን ቀን ዛሬ ነው። አንዲት እህት፣ ክብር ለኢየሱስ ይሁን።
አንዲት አይቻለሁ። ኢየሱስ ያድናል። ገብርኤል የለ፣ ሚካኤል የለ፣ ማንም የለም። ሊያዬ 99ኙን በግ ትቶ አንዱን በግ ፍለጋ መጥቷል ብሏል። ኢየሱስ ክርስቶስ የህይወትሽ ጌታ አድርገሽ ስላነገሽው አመሰግናለሁ። ኑ ሌሎቻችሁ ባትሪ ከመዝጋቱ በፊት ፈጠን ብዬ ልጸልይ። ኢየሱስ ክርስቶስ ያድናል። ማንም በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ እንደተጻፈ አሁን እኔ የምለውን አብረሽ ትያለሽ። አባት ሆይ ይሄን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅህ ኢየሱስ ክርስቶስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ ዳግም እንደሚመጣ፣ እርሱ የህይወቴ ጌታ ብቻ እንደሆነ አምናለሁ። ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። ስሜን በሕይወት መዝገብ ጻፍ፣ ልጅህ አድርገኝ። ኃጢአት መተላለፌን ሁሉ በደምህ ደምስስ። ሃሌሉያ። ይሄንን በማለትሽ ዛሬ በሰማይ ዘንድ ደስታ ነው። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ተብሎ ተጽፏል። ቀልድ አይደለም። እውነቴን ነው የምላችሁ። በወንጌል እኔ አልቀልድም። ሃሌሉያ። ስለዚህ እህቴ በጌታ በኢየሱስ ክርስቶስም ዛሬ በልብሽ አምነሽ በአፍሽ በመመስከርሽ በሰማይ ዘንድ ታላቅ ደስታ ልጅነትን አግኝተሻል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ አለ፣ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ስም የምትሄድበትን መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እህቴን ስላስተማርካት እንድትመራት እንድትይዛት ለአንተ ለታመኑ እጆች አደራ አሳልፌ እሰጣለሁ። መዳኗን መወሰኗን ያየ ክፉ የክርስቶስ ተቃዋሚ የጨረቃው መንፈስ በኢየሱስ ክርስቶስ በበቀል እሳት የተበላ ይሁን። አቤቱ እግዚአብሔር ሆይ እህቴን ለአንተ አሳልፌ ሰጠው። በደም ሸፍናት። መንፈስ ቅዱስ አስተምራት፣ guide አድርጋት። ሃሌሉያ። እህቴን ሊያዬ በ inbox አናግሪኝ። ደህንነት መማር ከቻልሽ አጠገብሽ ጋር church ካለ ሂጂ። አጠገብሽ church የመሄድ access ከሌለሽ እኔ ጋር contact አድርጊ። ኦንላይን ላይ በታማኝነት የሚያስተምሩ እህትና ወንድሞች አሉ፣ እነሱ ያስተምሩሻል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እጮሃለሁ። ኤርሚያስን አብዝተህ ጩህ አለ። ሃሌሉያ። ጩህ እንዳትቆጠብ። ኢያሪኮ በጩኸት ነው የወደቀችው። ክብር ለኢየሱስ ይሁን። ቀላል ጮሃለሁ እንዴ? ኢየሱስ ያድናል። ሃሌሉያ። ስለዚህ ጌታ ይባረክ። 99ኙን በግ ትቶ አንዱን ሊያየን ስላገኘ እግዚአብሔር ሆይ ክብር ለአንተ ይሁን። ዛሬ በሰማይ ዘንድ ደስታ ነው። ዛሬ በሰማይ ዘንድ እልልታ ነው። ክብር ለመንፈስ ቅዱስ ይሁን። Congratulation, welcome በሏት እህታችሁን። ስለዚህ እናንተም በሰላም ዋሉ። ስሙ፣ አሰሙ። የ YouTube channel አለኝ፣ subscribe አድርጉ። ወንጌልን ለመማር ለሌላ ለምንም አይደለም። በሌላ ጭንቅላታችሁን አታሽከርክሩት። ድንገት ፌስቡክ እንኳን ቢዘጋ YouTube ላይ መጠቀም እንድንችል YouTube ን ገብታችሁ subscribe አድርጉ። ፀሐይ አካሉ የሚል የ YouTube channel አለኝ። YouTube ውስጥ አስገባለሁ። የ YouTube channel እየሰማችሁ ተጠቀሙ፣ share አድርጉ። ኢየሱስ ክርስቶስ ለዘላለም ያድናል። ያንን ምስክርነት ነገ ይዤ እቀርባለሁ። እንደዚህ ደግሞ ምስክርነት ያላችሁ ሰዎች እንዲማሩ፣ የሰዎች ዓይን እንዲበራ፣ የእግዚአብሔር ነው የሚከብርበት፣ ሰይጣን ነው የሚዋረድበት። ስለዚህ ምስክርነታችሁን ላኩ ወደ እኔ አሰማለሁ። ኮኪ ኢየሱስ ያድናል። ይኸው another ሌላ ሰው ሃሌሉያ ው ኢየሱስ ክርስቶስ ጌታ ነው። ሌላ አንድ እህት አየሁኝ። እህቱን ወንድም ኮኪ የሚል ኢየሱስ ያድናል። አባት ሆይ አመሰግንሃለሁ። ወንድሜ ወንሽ እህቴ እምለውን አብራችሁ በሉ። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኝ አመሰግንሃለሁ። ልጅህ ክርስቶስ ኢየሱስ ስለ እኔ እንደሞተ ስለ እኔ ዋጋ እንደከፈለ አምናለሁ። ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁኝ። ዓለምና ሰይጣንን እክዳለሁ። ራሴን ማንነቴን ለአንተ አሳልፌ እሰጣለሁ። ልጅህ አድርገኝ፣ በህይወት መጽሐፍ ጻፍ። ኢየሱስ ያድናል። ይሄንን ወገኔ አንድ ቁጥር ስትጽፍ በልብህ already አምነሃል፣ ድነሃል። ኢየሱስ ያድናል። ለምን ቢባል ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ እያለ ሁለት ወንበዴዎች ነበሩ። አንዱ ግን በማመን አሁኑ በዚህን ሰዓት ከኔ ጋር ትሆናለህ ተባለ። ኢየሱስ ያድናል። ኢየሱስ ጌታ እንደሆነ በልባችሁ አምናችሁ አንድ ቁጥር ስትጽፉ እዛ ጋር መዳን ሆኖላችኋል። ኢየሱስ ክርስቶስ ያድናል። ስለዚህ ስለ ሁለቱ ነፍስ አመሰግንሃለሁ። የሰራዊት ጌታ እግዚአብሔር ሰዎችን አይታችሁ እንዳትቀሩ፣ ኢየሱስን አይታችሁ ኑ ወደዚህ ቅዱሱ ጌታ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አው እንደ እብድ ነው የሚያደርገን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ለእግዚአብሔር መንግስትማ እንደ እብዶች እንሆናለን። Yes፣ ሁለት ወንድሞችን በራስ ቀለም ሶስት። ኢየሱስ ያድናል። ሃሌሉያ። Okay, አው bye, just sit. Okay, አንዴ ጠብቁኝ። ሶስት ሰዎች አየሁኝ። ኢየሱስ ክርስቶስ ጌታ ነው። ሶስት ሰው አይቻለሁኝ ወገኖች፣ የጸለይኩትን ጸሎት ማርያም፣ አራት ሰዎች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኑ ወደዚህ ጌታ፣ ኑ ወደዚህ ፍቅር። ኢየሱስ ያድናል። የጸለይኩትን ጸሎት አብራችሁ ጸልዩ። ክብር ለመንፈስ ቅዱስ ይሁን። አባት ሆይ እጅግ አድርገን እናመሰግንሃለን። ልጅ ክርስቶስ ኢየሱስ እርሱ እውነተኛ ጌታ እንደሆነ እናምናለን። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ እመሰክራለሁ። ዓለምንና ሰይጣንን ራሴንም እክዳለሁ። ሕይወቴን ላንተ አሳልፌ እሰጣለሁ። ኢየሱስ ክርስቶስ ጌታ ነው። ይሄንን በማለታችሁ ወገኖቼ ዛሬ የእግዚአብሔር መንግስት፣ ዛሬ የእግዚአብሔር ልጅነት ዮሐንስ ወንጌል፣ ዮሐንስ ራእይ ምዕራፍ 20 ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ዛሬ ከእሳት ባህር መጣል ያመለጣችሁ አራት ነፍሳቶች አይቻለሁ። ማርያም፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ስለ አንቺ ሞቷል። Congratulation። እግዚአብሔር አባት ሆይ በኢየሱስ ክርስቶስም ስለ እነዚህ ስለ አራቱ ነፍሳት እጅግ አድርጌ አመሰግንሃለሁ። አቤቱ እግዚአብሔር ሆይ በደም እንድትሸፍናቸው፣ መውጣት መግባታቸው እግዚአብሔር ሆይ በመንፈስ ቅዱስ እንዲጠበቅ የሰራዊት ጌታ እግዚአብሔር ይሄንን ሕዝብ ለአንተ አሳልፌ ሰጠው። ሃሌሉያ። ወገኔ ዛሬ መዳን ሆኖልሃል። አባት ሆይ ስለ እኔ ሞተሃል። አንተ እውነተኛ ጌታ ነህ። ጌታ አድርጌ በልቤ አምኛለሁ፣ በአፌ መስክሬያለሁ። ዓለምና ሰይጣንን ክጃለሁ፣ አንተን አንግሻለሁ። ልጅህ አድርገኝ፣ በሕይወት መጽሐፍ ጻፍ፣ መተላለፌ አሁን ተደመሰሰ። ይህን በማለታችሁ ዛሬ በሰማይ ዘንድ ታላቅ ደስታ ነው። ኢየሱስ ክርስቶስ ጌታ ነው። ሁላችሁንም በ inbox አገኛችኋለሁ። ደህንነት መማር የምትፈልጉበትን ሁኔታ አመቻቻለሁኝ። ከዛም በተቀረ church ካላችሁ ያላችሁበት ቦታ please በጌታ ፍቅር ሂዱ፣ ተማሩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሰይ ዛሬ ደስታ። ውይ ሰይጣን ኪሳራ ላይ ነው። ኢየሱስ ያድናል። ስለዚህ አምልኩ፣ ባትሪ እስኪዘጋ ድረስ አምልኩ። ሰይ ዛሬም አለን ምስጋና። ሰይ ማርዬ፣ የአባቴ ብሩክ እህቴ እኮ ነሽ። ዛሬ አምላክሽ እኮ ነው ገናና። ሰይ ውይ ሰይጣን ዛሬ እንዲህ ነው ያለቀሰው። ኢየሱስ እኮ ነው ጌታ፣ ኢየሱስ ብቻ። ሰይ ነገም እልልታ። ሰይ ይኸው እልልታ ከለላዬ የኔ አለኝታ። ሰይ ማሪማ፣ ሰይ ያሳልፍሻል። ሰይ ከለላሽ ነው የኔ ወዳጅ ኢየሱስ። ስንቱን ጌታ ባንተ አለፍኩት፣ ስንቱን ጌታ ከሌባው የሚያስመልጥሽ። ይሄው ምስጋና። ሰይ አንተ ንጉሥ ነህ። ሃሌሉያ። አመሰግንሃለሁ ስላዳንካቸው ነፍሳቶች ጌታ ያከብርሃለሁ። እስቲ ክበር በሉት። የሚቃጠል መስዋዕት ከእናንተ አይፈልግም። ቅድስናን ስጡ። ሰይ ራስህን ስጥ። ሰይ ንገስልኝ። ሰይ አንተ ጌታ አይን ያለኝታ አንተ ንጉስ። ሰይ ሃሌሉያ። አንተ የኔ አለኝታ። ሰይ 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 ሰይ። ክብር ለኢየሱስ ይሁን። ማርያምዬ፣ ሁላችሁም የአባቴ ብሩካኖች ዛሬ በሰማይ ዘንድ ታላቅ ደስታ ነው። ዛሬ በሰማይ ዘንድ ፓርቲ ነው። ዛሬ በሰማይ ዘንድ ደስታ ነው። ሃሌሉያ! ዛሬ በሰማይ ዘንድ እልልታ ነው። በእኔ ቤትም እልልታ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። መውጣት መግባታችሁ በደሙ ይሸፈን።
አቤቱ እግዚአብሔር ሆይ ስለረዳን እናመሰግናለን፣ ስላገዝከን እናመሰግናለን። በነገሮች ሁሉ እህቶቼን፣ ወንድሞቼን፣ ህዝብን ስለረዳ ከፍ በል። ቀሪን ጊዜ ተረከብ። በማስተዋል እንዲወጡ እንዲገቡ መንፈስ ቅዱስ እንድትረዳቸው ለአንተ አሳልፌ ይህን ህዝብ ለአንተ ሰጠው። መዳናቸውን ማምለጣቸውን ይህንን የእግዚአብሔርን ቃል መስማታቸውን አይናቸው መከፈቱን የጠላ ክፉ ዛሬ በኢየሱስ ስም ለዘለዓለም የተወጋ ይሁን። ጽድቅን የምንሰብክበት፣ ጽድቅን የምንናገርበት፣ እውነትን የምንናገርበት፣ ኢየሱስን የምንናገርበት ጉልበት እንዲሰጠን በኢየሱስም። ጳውሎስ ምን አለ? ሰዎችን ልናስደስት አልተጠራንም። ኢየሱስ ያድናል። ሰዎችን ልናሞጋግስ አልተጠራንም። የተጠራነው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ኢየሱስ ክርስቶስ ያድናል፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርታችሁ አድርጉ አልተባለም። ደቀ መዝሙሬ አድርጓቸው ነው ያለው። ኢየሱስ ያድናል። ለዚህ አንቆጠብም፣ እንሰብካለን፣ እንናገራለን። ጌታ ዘመናችሁን ይባርክ። ከዚህ በላይ ምን ፈልጋለሁ? እግዚአብሔር ከረዳኝ ድምፅ ከመጣ ሴትየዋ ደግሞ አሁን ልክላታለሁ። ሰምታ voice ኡን ከላከችልኝ ማታ ደግሞ ገባለሁ። ምን ይለኛል? ህይወቴ እስካለች ድረስ ኢየሱስ ክርስቶስ ያድናል። ጠላትን ግራ ነው የምናጋባው። በቀደም እንዳሳየዋችሁ በእግዚአብሔር ቃል ቦክስ ጠላትን እያልን ነው፣ እየመታ ነው፣ ሰዎችን እያስመለጠ እግዚአብሔር ደግሞ ይሄዳል። ኢየሱስ ጌታ ነው። በጣም ወዳችኋለሁ። ተባረኩ። ሁለተኛው ምስክርነት ነገ። Please እዚህ ጋር ያላችሁ ሁሉም የ YouTube channel subscribe አድርጉ፣ share አድርጉ። በሉ ሰላም ዋሉ። እኔ እንግዲህ ኮሌጅ መሄዴ ነው። በቃ አመለጥኩኝ። እያችሁ እኔ ለእናንተ ዋጋ ሰጥቼ እንደው እግዚአብሔር አይደለም በአማርኛ ሰምታችሁ ያላመለጣችሁ፣ በሚገባችሁ ቋንቋ ተሰብኳችሁ ያላመለጣችሁ፣ አሁን እኔ በእንግሊዝኛ ስብከት ቢጀምር ምን ልትሆኑ ነው? ይህንን እንግዲህ በእጅ ምርጫ ነው ማደርገው። በእጅ ምርጫ ነው ማደርገው። በእንግሊዝኛ ልስበክ ወይስ በአማርኛ ልቀጥል የሚለው ነገር። አይ፣ ስለዚህ እዛ ኮሌጅ ደርሼ ትምህርት ቤት ገብቼ ፎቶ ልክላቸዋለሁ። ከተማሪዎች ጋር ተሰልፈን እንግሊዝኛ ስንማር ምን ስንል እዛ እንግዲህ ፎቶግራፍ ልክላችኋለሁ። ተባረኩ፣ ሰላም ዋሉ። ማታ ከተገናኘን ተገናኘን፣ ካልተገናኘን ነገ ምስክርነቱን ይዘን እንመጣለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በጽድቅ ተመላለሱ፣ ለማንም አትፍሩ። እንደውም ተሳዳቢዎች፣ ተቃዋሚዎች ከክርስቲያኑም ከአሕዛቡም ከምናምን ሲነሳባችሁ ሄ እናንተ ጋር የእግዚአብሔር መንፈስ እንዳለ እወቁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። እኚህ ተሳዳቢዎች ነገ ስለ ክርስቶስ መስካሪዎች ይሆናሉ። ስለዚህ ተዋቸው። ኢየሱስ ክርስቶስ ተሰድቦ የለ እንዴ? ኢየሱስን ጎሽ ጎሽ ብሎ የሳመው ማን ነው? ኢየሱስን አቤት አቤት ያለው ማን ነው? ማንም ያለው የለም። ስለዚህ ጌታ ኢየሱስ ክርስቶስን እንደዚህ ካላሉት እኔ ለምን ጠብቃለሁ? ለምን ጠብቃለሁኝ? ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ቤንጃሚንን ትምህርት ቤት አደርሳለሁ። እኔም ተነስቼ ወደ ትምህርት ቤት እሄዳለሁ። ፀሐዬ በእንግሊዝኛ እሺ፣ በቃ የሚቀጥለው በእንግሊዝኛ ሰብካለሁ። አቤት ጉዳችሁ ፈላ በጌታ በኢየሱስ። ይኸውላችሁ እንግሊዝኛ ልማር ነው ስልም ደግሞ በቅናት እንዴ ይቅርብኝ፣ በቃ በአማርኛም እንደው ልስበክ ብላችሁ በቅናት በስንቱ ቀንታችሁ ትችላላችሁ። በስንቱ ነው። ኧረ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይርዳችሁ። በሉ ተባረኩ፣ ሰላም ዋሉ። ኢየሱስ ክርስቶስ በቅርብ ይመጣል።